በኢትዮጵያ New Millennium 2000 Prayer Chain 24/7 የጸሎት ምልጃ ማዕከል የተዘጋጀ ሀገራዊ 21 ቀን ጾምና ጸሎት ልዩ ፕሮግራም። በየ5 ዓመት ለተከታታይ ሶስት ጊዜ በተለያዩ መሪ ርዕሶች የተከናወኑትን የ21 ቀን ሀገራዊ የጾምና ጸሎት ፕሮግራም ዘንድሮ በእግዚአብሔር ጸጋ ለአራተኛ ጊዜ ከሐምሌ 11 እስከ ጳጉሜ 2 2016 ዓ.ም ስለ ምድራችን የተደረገውን የምልጃ ጸሎት በጥቂቱ በዚህ ልዩ ዝግጅት እንቃኛለን። በ2001 ዓ.ም የመጀመሪያው የዛሬ እና የነገ ኢትዮጵያ በሚል ርዕስ ተካሂዶ በ2003 ዓ.ም የመጀመሪያው የ5 ዓመት ትራንስፎርሜሽን እቅድ በአገር ደረጃ ይፋ ሆነ። የህዳሴውም ግድብ ተጀመረ። በ2006 ዓመተ ምህረት ሁለተኛው ለአገራዊ ጉብኝት የኢትዮጵያ ቤተ ክርስቲያን መታደስ ግዴታዋ ነው በሚል ርዕስ ተካሂዷል። አሁን ቅይጥነቱ ጎልቶ ቢታይም የመታደሳችን ቁርጥ መሆንን ቆሻሻውን አጉልቶ የሚያሳየን መነጽራችን ነው ብለን እናምናለን። በ2011 ዓመተ ምህረት ሶስተኛው መሻገር በሚል ርዕስ ተካሂዷል። ለትውልዱ የወደፊት ዕጣ ፋንታ ሽግግር ላይ እንደሆንን ያለፈው ብዙ ዘመን ቂምና ቁርሾ መጥፎ ትርክቶችን ብዙ ደም ቢያፋስሱም በሀገራዊ ምክክሩ ውጤት ታርቀንና ተካክሰን ለትውልዱ መልካም እሴት ይቀርለታል ብለን እናምናለን። ከዚህ በፊት የተዘጋጁት ሶስቱ ሀገራዊ መሰዊያ ብዙ ውጤቶችን አይተንበታል። ከመፍረስና ከመበተን በልዑል እግዚአብሔር ተጠብቀንበታል። ጸሎት የአስደናቂ ነገሮች መወለጃ ማዕፀን ስለሆነ ዘንድሮም አራተኛው ዙር ከ51 ከተሞች የመጡ ማላጆች የሚገኙበት የ21 ቀን ጾም ጸሎት አገራዊ መሰዊያ ከነሐሴ 11 እስከ ጳጉሜ 2 2016 ዓ.ም በአዲስ አበባ ከተማ አቧሬ በሚገኘው የወንጌል ብርሃን ቤተ ክርስቲያን እየተካሄደ ይገኛል። የዘንድሮው የ21 ቀን ጾም ጸሎት መሪ ርዕስ በቃ የሚል ሲሆን መሰረት ያደረገው የእግዚአብሔር ቃል ሁለት የእግዚአብሔር ቃል ጥቅሶችን ነው። የእግዚአብሔር መልአክ ኢየሩሳሌምን ያጠፋት ዘንድ እጁን በዘረጋ ጊዜ እንግዲህ በቃ እጅህን መልስ አለው፣ ሁለተኛ ሳሙኤል ምዕራፍ 24 ቁጥር 16 በሚለው ቃለ እግዚአብሔርና በቃ ለሰልፍ የሚታጠቅ ጋሻ ጦሩን እንደሚያወልቅ አይመካ አለው በሚለው የአንደኛ ነገሥት ምዕራፍ 21 ቁጥር 11 ነው። የሀገራችንና የተተኪው ትውልድ ዕጣ ፋንታ ላይ የቆሙ የመተቱ የድግምቱ ተባብረው የተሰለፉ ክፉ መንፈሳዊያን ሰራዊቶችን በቃ የምንልበት ሀገራዊ የ21 ቀን ጾም ጸሎት ከሐምሌ 11 በድምቀት በአዋሬ ወንጌል ብርሃን ቤተ ክርስቲያን ተጀምሯል። ከ51 ከተሞች በመምጣት በጸሎት በማዕከላችን ተቀብለን በዚህም የጸሎትና ምልጃ አገልግሎት ላይ ለመሳተፍ ከተማቸውንና ክልላቸውን የወከሉ ማላጆች በጥቂቱ ስለዚህ የጸሎት ፕሮግራም ዝግጅታቸውን እንዲህ ያስደምጡናል።
ለመጸለይ፣ ለመማለድ፣ እግዚአብሔር ስለ ምድሬ ምሕረትን እንዲያደርግ፣ ስለ ምድሬ እግዚአብሔር እንዲራራ፣ ምድሬን እንዲያስብ በሱ ዙሪያ ለመጸለይ በፍጹም ደስታ ወደዚህ ምድር መጥቻለሁ። እግዚአብሔርንም ተስፋ አደርጋለሁ ስለሚያደርገው ነገር ማለት እነዛን የደረቁ አጥንቶች የሰው ልጅ ወይ በሕይወት ይኖራል ሲለው አንተ ታውቃለህ አለ እና እነዛ ተስፋ የሌላቸው የደረቁ በሸለቆ ውስጥ የሞሉትን አጥንቶች ታላቅ ሰራዊት እንዳደረገ፣ የሰው ልጅ ወይ ይህ መልእክት ለእስራኤል ልጆች ነው። ተስፋችን ጠፍቷል፣ ተቆርጠናል፣ ጠፍተናል ብለዋል። ግን እንደገና ከመቃብራችሁ አወጣችኋለሁ፣ መቃብራችሁን እከፍታለሁ ብሎ እግዚአብሔር ተስፋ ለእስራኤል እንደሰጠ በዚህ ቃል መሰረት ለሰሜንም ተስፋ አለ፣ እግዚአብሔር ምልጃችንን ጸሎታችንን ይሰማል በሚል ወደዚህ ምድር መጥቻለሁ። እግዚአብሔር ስም የተባረከ።
እኔ ታደለ ሮሮ እባላለሁኝ። የመጣሁት ከወለጋ ነቀምት አብያተ ክርስቲያናት ህብረት ነው። የመጣሁበትም ዓላማ እዚህ አሁን በአሁኑ ጊዜ ስለሚታየው በሀገራችን ላይ ስላለው ችግር ጸሎት ለማድረግ ነው። ሀገራችን እንደሚታወቀው አሁን በአጣብቂኝ ውስጥ ነው ያለችው። ወንድም ወንድሙን የሚገልበት፣ ስርዓት የጠፋበት እና ሰዎች በኃይለኛ ችግር ላይ የወደቁበት ጊዜ ስለሆነ ለዚህ ደግሞ መፍትሄ ነው ብለን የምናምነው ወደ እግዚአብሔር መጮህና መጸለይ ስለሆነ ለዚህ ለመጸለይ ነው የመጣሁት። Kanin dhufee Wallaggarraati, Naqqamtee naannoo ishee Abiyaata Kiristaanaatii Hibratiirraa. Kaayyoon dhufeef immoo iddoo kanatti obboloota wajjin wal geenyee kadhannaa gochuuf. Akkuma beekamu amma biyyi keenya rakkina hamaa keessa waan isheen galtee jirtuuf, rakkoon namaa, lola adda addaa, obboleessa obboleessa irratti ka'uu, jibba adda addaatu biyya keenya irratti faca'ee jira. Amma yeroo ammaa kana seexanni yeroo inni biyya keenya jeeqaa jiru waan ta'eef, jeequmsa kana Waaqayyo dhaabee biyya keenyaaf nagaa akka inni deebisuuf, nagaan akka deebi'uuf Waaqayyoon kadhachuuf obboloota duukaa gad buusnee akka sagalee Waaqayyootti soomnee Waaqayyoon kadhachuuf, waa'ee biyya kanaafis qalbii jijjiirrachuuf, Waaqayyo biyya kana deebisee akka inni yaadatu, fuula isaa biyya kanatti akka inni deebisu gochuuf, kanaaf guyyaa har'aa kana iddoo kanatti argamnee Waaqayyo immoo nu gargaara jennee hin amanna. Waaqayyoo galanni haa ta'u.
እኔ የተሻወርቅ ገብረ ጊዮርጊስ እባላለሁ። ከአረና አብያተ ክርስቲያናት የጸሎት ህብረት ነው የመጣሁት። በዛ አስተባባሪ ነኝ። የመጣሁትም የምልጃ ጸሎት በየ5 ዓመቱ የሚደረግ የምልጃ ጸሎት ከአሁን በፊት ያው በ2001 መጥቼ አውቃለሁ። የዛሬ 16 ዓመት። በዚህ ጊዜ ውስጥ እግዚአብሔር ብዙ ነገር እንደሰራ በምድራችን ላይ አይቻለሁ። አሁን ደግሞ ከዚህ በላይ ይሰራል ብዬ በማመን፣ ማለትም የምድራችንን መከራ፣ ችግር እስከ መጨረሻ ድረስ ያስወግዳል በሚል እምነት ወደዚህ የምልጃ ጸሎት መጥቻለሁ። ኢትዮጵያን እግዚአብሔር ለምስጋና እስከሚያደርጋት አትረፉ እረፍትንም አትስጡ ተብሎ እንደተጻፈ እኔም ለምድሬ እግዚአብሔር ጉበኛ ሆኜ እግዚአብሔር በምድሬ ላይ ያለውን የትኛውንም እንቅፋት ሁሉ አስወግዶ ምድሬ እንደተነገረላት እንደዛ እግዚአብሔር ለምድሬ ብዙ ነገር ተናግሯል። ኢትዮጵያን እንደሚባርክ፣ ለአፍሪካ ለዓለም የበረከት ምክንያት፣ የወንጌል ምክንያት እንደሚያደርጋት እሱን አምናለሁ። እሱ እንደሚሆን እያመንኩ ነው በዚህ ስፍራ ላይ ለመጸለይ የመጣሁት። ደግሞ እግዚአብሔር ታማኝ ነው፣ እንደተናገረ እንደዛው ያደርጋል። በዚህ የሚደረገው ምልጃ በእውነት ምድራችን ላይ ያለውን ቀውስ ሁሉ የሚያስቆም፣ ፍጹም የሆነውን ሰላም ለምድራችን የሚሰጥ፣ ለትውልድ የሚሆን፣ ትውልድን የሚባርክ፣ ትውልድ ሲባረክ የምናይበት የምልጃ ጸሎት እንደሚሆን አምናለሁ። እግዚአብሔር የተባረከ።
ላይ ሁሉም ሰው ባጅ አለው እና ባጁ ስሙን አይደለም የሚጠቅሰው፣ የሚወክለውን ክልል ነው። የክልሉ ካርታ አለ፣ የክልሉ ባንዲራ አለ እና አዲስ አበባና ድሬዳዋም ደግሞ አርማቸው አለ። 14 የሚወክሉ አሉ። የኦሮሚያን ባጅ ይዛችሁ የምትቆሙ እስቲ በዚህ 21 ቀን። እሺ፣ የትግራይን ደግሞ እስቲ የትግራይን ባጅ የያዛችሁ። በጣም ክልሎችን ይዘው ምድሪቷን ይዘው ነው 21 ቀን በዚህ ቦታ ላይ የሚጸልዩት እና እንትናቸው ላይ ባጃቸው ላይ የሚወክሉትን ክልል ይዘው ነው እና መረጃም አላቸው። በዛ መሰረት ምድሪቷን የሚወክል መሰዊያ ነው እዚህ ያለው። የመጡበትን ብቻ ሳይሆን ከክልልም የመጡት ይህንን ይወክላሉ። እንግዲህ ሁሉም ክልል ተወካይ ያለው ከትግራይ በስተቀር የትግራይ ቤተክርስቲያን ለመላክ ስላልፈቀዱ ሁል ጊዜ እስካሁን ነበረ፣ ሶስት ጊዜ ተወካይ ነበራቸው። በዚህ ግን ከኢትዮጵያ ቤተክርስቲያን ጋር አሁን ለመጸለይ ዝግጁ አይደለንም ብለው ስላሉ እነሱ ብቻ ተወካይ አላኩም። ሌሎች ግን ሁሉም ክልል ተወካይ አለ። ስለእነሱ እግዚአብሔር እናመሰግናለን። አሁን በክልል ሳይሆን የምጠራቸው በሰባት አቅጣጫ፣ እንዲሁም አንዳንድ ጊዜ ይሄ የከለለን ነገር እግዚአብሔር ያፍርስልን። ስለዚህ ከዚህ በኋላ የምንከለልበት ጊዜ ሳይሆን አብረን የምንኖርበት ስለሚሆን ከአዳማ እንግዲህ ሁሉንም ከተማ አይደለም፣ ጥቂት የአቅማችንን ያክል ነው የምንጠራው። ምክንያቱም 26 ቀን እዚህ ስለምንቆይ ግን ይወክላሉ ብለን እዚህም አላጅ ስላለ ይወክላሉ ብለን የምንለው ከአዳማ እስከ ጅጅጋ ድረስ ያላችሁ የመጣችሁ ወደዚህ እንድትመጡ እንኳን ደህና መጣችሁ ብላችሁ ትቀበሏቸዋላችሁ።
እነዚህ ከአዳማ እስከ ጅጅጋ ያለውን አቅጣጫ ናቸው። እንኳን ደህና መጣችሁ በሏቸው በደንብ። ሞያሌ የኬንያ ሞያሌም ልከዋል። ሁለት ተወካዮች አሏቸው። ከኬንያ ሞያሌ እስከ ኬንያ ሞያሌ ድረስ የመጣችሁ ወደዚህ ትመጣላችሁ። ሶስተኛ አቅጣጫ አድርገን የያዝነው ከቡታጅራ እስከ አርባ ምንጭ ድረስ ያለውን የምትወክሉ። አራተኛ አቅጣጫ አድርገን የያዝነው ከወሊሶ እስከ ጋምቤላ ያለውን የምትወክሉ ብዙ አይደሉም። ያው የጸጥታ ችግርም አንዳንዶች ከሩቅ ሊመጡልን ያልቻሉ አሉ። ከወሊሶ ጀምሮ እስከ ሊሙ ድረስ የተወሰኑ ሰዎች አሉ። እግዚአብሔር እናመሰግናለን። ስለዚህ አካባቢ ከአምቦ ጀምሮ እስከ አሶሳ ከተማ ድረስ። ከፍቼ እስከ ጎንደር፣ ያው ትግራይ እንዳልመጡ ነግሬያቸዋለሁ። ከፍቼ እስከ ጎንደር ያሉ የመጡ አሉ፣ ደብረ ታቦርን ጨምሮ። የመጨረሻው ሰባተኛ አካባቢ ብለን ያስቀመጥነው ከደብረ ብርሃን እስከ ወልዲያ ድረስ ወክለው የመጡ አሉ። ያው ትግራይ ስላልመጡ እነሱ ይመጣሉ። እነዚህ እንግዶች እንግዲህ 21 ቀን በዚች በአዲስ አበባ ቆይተው የሚጸልዩ፣ ምድርን ወክለው የሚቆሙ ሕያዋን ድንጋዮች ናቸው። በድንጋይ አይደለም የሚሰራው መሰዊያ። እግዚአብሔር እናመሰግናለን። በጣም ብዙ ናቸው። ወደ 52 ወገኖች ከኛ ጋር በዚህ ጊዜ ይቆያሉ። ቆይታቸው የጤና እንዲሆን፣ ከሁሉ በላይ ደግሞ ሰማይ እንዲሰማቸው፣ ግንባራቸው እንደ አልማዝ እንዲጠነክር፣ የጸሎት መልስ ይዘው እንዲመለሱ ስለነሱ እንጸልያለን። ሁላችንም እንቆማለን። ፓስተሮች መታችሁ ጫኑባቸው። እነሱ የምትችሉትን ያክል ትንበረከካላችሁ።
በቃ ሲባል አንደኛ በንጉሥ ተፈልጎ መጠራት ይሆናል። ሜምፊቦስቴ ተረስቶ ነበረ። ሽባ ነኝ ብሎ ዘመኔ እንደዚሁ ሊያልቅ ነው ብሎ ነበረ። ነገር ግን ዳዊት አስጠራው። ዳዊት አስጠራው። ታሪኩ ሊቀየር በንጉሥ መጠራት ሆነ። የእግዚአብሔር ሕዝብ በሰማዩ አምላክ በጌቶቹ ጌታ የመጠራት ዘመን መጥቷል። የመጠራት ዘመን መጥቷል። የመጠራት ዘመን መጥቷል። የእግዚአብሔርን ቸርነት እንደሚያደርግልን እርግጠኛ እንሆናለን። እናንተ ወገኖቼ እነግራችኋለሁ። በዚህ ስፍራ የተንበረከካችሁ እነግራችኋለሁ። ስትመለሱ እግዚአብሔር ቸርነት አደረገልን፣ እግዚአብሔር ተናገረን፣ እግዚአብሔር ጥበብ ሰጠን፣ እግዚአብሔር በቃ ብሎን መጣን። ይሄ ይሆናል፣ ይሄ ይሆናል። ገና ከወዲሁ እናውጃለን፣ ገና ከወዲሁ እንናገራለን። ሄባ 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 በቃ የምትለው ወገኔ፣ ይሄንን እያሰብክ እንደሆነ፣ ይሄንን እያሰብክ በቃ እንድትል እግዚአብሔር ሊያሳስብ ፈልጓል። እግዚአብሔር ሊያሳስብ ፈልጓል። አየር ልትጎስም አልመጣህም። እንዲሁ እንደ ልማድ አልመጣህም። የታሰሩትን ነፃ የሚያወጣ፣ በቀንበር ውስጥ ያሉትን ነፃ የሚያወጣ፣ በፖለቲካ system ውስጥ ለውጥ ሊሆን፣ በኢኮኖሚው ላይ ለውጥ ሊሆን፣ አንድነትን የመታው ላይ ለውጥ ሊሆን፣ በውጭ የሚሰራውን ተንኮል ላይ ለውጥ ሊሆን ዘመን መጣ። ሃሌሉያ! ዘመን መጣ። የእግዚአብሔር ልዩ ጉብኝት ይሆናል ማለታችን። ያላየኸው አይነት revival ታያለህ። አይደፈርም ያልከው ክልል ይደፈራል። እንደ ሰደድ እሳት አንተ በቃ ስትል፣ አንተ በቃ ስትል፣ አንቺ በቃ ስትይ አልነካ ያለው ይሄ እንዴት ይሆናል? እነገሌ ሰፈር ወንጌል አይገባም ያልከው እግዚአብሔር በቃ ስትለው ዘመን መጣ።
እግዚአብሔር በላችሁ ላይ ይሁን። ባረክናቸው የቤተ ክርስቲያን ስልጣን ይባረኩ። የሄዱበት ስፍራ ጨውና ብርሃን ይሆኑ።
ኃይል ያለው እግዚአብሔር ሆይ፣ ኢትዮጵያ ውስጥ ሰይጣንና ሰው፣ ሰይጣንና ስጋ ቃል ኪዳን የገቡበት ዛሬ ፈረሰ። ያዲያረባሃዶራዲያ ሰይጣንና ስጋ ኪዳን የገቡበት ጋላቢ መንፈስ የተመታ ይሁን። ጋላቢ መንፈስ የተመታ ይሁን። ክፉ ይመታ። እግዚአብሔር አምላካችን ሆይ፣ በዚህ የጸሎት ጊዜ ውስጥ ታምራቶችን ስለምናይ፣ እጅ ስለሚመጣ፣ ኃይሌ ስለሚመጣ፣ ትውልድ ስለሚነሳ፣ እግዚአብሔር ሆይ ክብር ሁሉ ላንተ ይሁን። ትውልድ ባንተ የተባረከ ይሁን። በኢትዮጵያ ላይ የነገሰ የክፋት ኃይል ይመታ፣ የጥንቆላ ኃይል ይመታ፣ የክርስቶስ ተቃራኒ መንፈስ ይመታ።
በዚህ በቃ የሚለው ነገር ርዕሱ ነው በመምጣቱ ደስ ይለኛል። እንደ council ደስ ይለናል። እዚህ ያለው ሁሉናችሁንም ወክዬ ስለሆነ እና በቃ ምን አመፅ በቃ፣ መለያየት በቃ፣ ጥላቻ በቃ፣ በቋንቋ በዘር መለያየት በቃ።
ካቢኔውን ተወካይ ዶክተር ኤርፓሳ ጫላን እንኳን ደህና መጣችሁ በተብላ ተቀበሉ።
ሰላም ለምድራችን ይሁን። ስለዚህ እንደ ከተማ አስተዳደር እኔ አንድ ለመጣችሁበት አካባቢ እንጸልያለን፣ ለከተሞቻችን እንጸልያለን፣ ለሕዝባችን እንጸልያለን፣ ለአመራሮቻችን እንጸልያለን። እግዚአብሔር ይሰማናል። ደግሞም ለቤተ ክርስቲያን እንጸልያለን። ለቤተ ክርስቲያን ሲጸለይ ነው ብዙ ነገር የሚፈታው። ቁልፍ ያለው ቤተ ክርስቲያን እጅ ነው። የምድሪቷን ሰላም ሊመጣ የሚችለው በቤተ ክርስቲያን የኢየሱስ መገኘት ነው። ይሄ ስብሰባ ልዩ የሚያደርገው የባለስልጣናት፣ የፓስተሮች፣ የወንጌላውያን መሰብሰብ አይደለም። የኢየሱስ ክርስቶስ በዚህ ውስጥ መገኘት ነው። እንደ አጠቃላይ ኢትዮጵያን እግዚአብሔር ፊት በቃ ራሱ ብሎ ህብረታችንን፣ ፍቅራችን እንዲመለስ፣ መቀባበላችን እንዲመለስ በጣም ዝቅ ብዬ ለሀገራችን እንድትጸልዩ በታላቅ ትህትና መጠየቅ እፈልጋለሁ።
ቄስ ሳሙኤል ከ2001 ዓመተ ምህረት ጀምሮ በዚህ ጸሎት አገልግሎት አማካኝነት ወደ እግዚአብሔር ቀርበው የተመለሱትን ሲዘረዝርልን ነበር። ትላንት ያደረገ አምላክ ዛሬም ያደርጋል። ትላንት ያደረገው ለዛሬ እምነት ነው አይደል? ትላንት ያደረገው ነገር ለዛሬ እምነት የሚሆንልን ነገር ስለሆነ ትላንት ተጸልዮ እግዚአብሔር ሰምቶ የተከናወኑ ነገሮች ዛሬ ተጸልዮ የሚቀሩ አይደሉም፣ ይመለሳሉ። ክብር ለእግዚአብሔር። ምክክር በጣም ጠቃሚ ነገር ነው። ከደም መፋሰስ ያገኘነው ነገር የለም። ዛሬ አሸናፊ በጠመንጃ ቢያሸንፍ አንዱ ነገ ደግሞ መሸነፉ አይቀርም። በጠመንጃ ሰላም ማምጣት አይቻልም። ሰላም ማምጣት የሚቻለው በምክክርና በምክክር ብቻ ነው፣ በመግባባት ነው። እና ይህንን ለማድረግ እየሰራን ነው። እግዚአብሔር ይረዳናል። በእውነት እናንተም እየጸለያችሁልን ነው። ጸሎታችሁም ተሰምቷል። እግዚአብሔር መልካም ነገር ያደርጋል በዚህ ምድር ላይ። እንደዚህ አትቀጥልም። እንድትጸልዩልን የምንፈልገው በአማራና በትግራይ ክልል አሁንም ያው ችግሮች ስላሉ እዛ ላይ አጥብቃችሁ እንድትጸልዩልን፣ እዛም ገብተን በሕግ የተሰጠንን ተግባርና ኃላፊነት መወጣት እንድንችል እግዚአብሔር እንዲረዳን እንድትጸልዩልን እንፈልጋለን። እግዚአብሔር ይህን ያደርጋል። ክብር ለስሙ ይሁን። እናንተ በእውነት ብሩካን ናችሁ፣ ተባረኩ። በእግዚአብሔር ፊት የመቅረብ እድል ያገኛችሁ በእውነት ደስ ሊላችሁ ይገባል። ከዚህ የበለጠ በረከት፣ ከዚህ የበለጠ ክብር፣ ከዚህ የበለጠም ነገር የለም።
እግዚአብሔርን የሚያውቅ ሕዝብ ምልክት አለው በሚል ነው ማካፍላችሁ። አንድ ሰው እኔ እግዚአብሔርን አውቀዋለሁ ስላለ አይደለም እግዚአብሔርን ማወቁ የሚታወቀው። አሉ ምልክቶች። በአጠቃላይ በመጽሐፍ ቅዱስ ብዙ ምልክቶች ቢኖሩም በዳንኤል መጽሐፍ ላይ ግን በእኔ እይታ ቢያንስ በተለይ የመጀመሪያዎቹ ስድስት ምዕራፎች ነው። የዳንኤል መጽሐፍ ወይም ትንቢተ ዳንኤል የመጀመሪያ ስድስት ምዕራፍ ዳንኤል ራሱ በሕይወት በነበረበት ዘመን የተከሰቱ፣ እሱም የተሳተፈባቸው፣ ሌሎችም ሰዎች ያሉበት ታሪክ ነው። ልክ ከምዕራፍ 7 ጀምሮ እስከ 12 ግን ራእይ አየሁ ነው የሚለው ዳንኤል። ብዙ በራእይ የተሞላ ነው።
አንዳንዶቹ ያያቸው ራእዮች እሱ በነበረበት ዘመን ተፈጽመዋል። አንዳንዶቹ እሱ ካለፈ በኋላ፣ አንዳንዶቹ ከእኛም ዘመን በኋላ ሊሆን ይችላል የሚፈጸመው። በብዛት የራእይ part ነው ከምዕራፍ 7 በኋላ ያለው እና ቢያንስ በስድስቱ ምዕራፎች ውስጥ እግዚአብሔርን የሚያውቅ ሰው ምንድን ነው ምልክቱ የሚል ሀሳብ አካፍላችኋለሁ። አራት ምልክቶችን ነው የምናየው። እንዲሁ ታሪካዊ ዳራውን ትንሽ ለማንሳት እግዚአብሔር ለምንድን ነበረ የይሁዳን ሕዝብ ለ70 ዓመት ናቡከደነጾር መጥቶ እንዲማርካቸውና በባቢሎን እንዲያቆያቸው ያደረገው? ዘሌዋውያን ምዕራፍ 26 ላይ ሰንበታቴን ባታከብሩ ባትታዘዙኝ በዛች በከነዓን ምድር በአሕዛብ መካከል እበትናችኋለሁ ብሏቸዋል። ሰንበታቱን አላከበሩም፣ ጣዖታትን ማምለክ ጀመሩ፣ አስቆጡት። የተናገረውን ፈጸመ። በመጽሐፍ ቅዱሳችን ውስጥ የሚሆኑት ነገሮች ሁሉ እግዚአብሔር እንዳሰበው እግዚአብሔር እንዳለው ነበር የሚሆነው። Accident አይደለም። ናቡከደነጾር መጥቶ ሲማርካቸው helpless ሆነው እግዚአብሔር ስለተዋቸው አይደለም። ሆን ብሎ ነው እግዚአብሔር ያስነሳውና ማርክልኝ ያለ። ስለዚህ 70 ዓመት በባቢሎን እንደሚቀመጡ ተነግሯቸው ነበር። አንዳንድ የሰፈር ነቢያት ተነስተው ብንቆይ ብንቆይ 2 ዓመት ነው አሉ። ውሸት ነው፣ 70 ነው። ኤርምያስ አልተማረከም ታውቃላችሁ። ኢየሩሳሌም ነበር ያለው። ለተማረከው ሕዝብ ግን እግዚአብሔር ደብዳቤ ጻፍ ስለው ይሄ ኤርምያስ 29 በጣም የምንወደው ክፍል፣ እናንተ የማስባትን ሀሳብ እኔ አውቃለሁ የሚለው ክፍል ማለት ነው። ለተማረከው ሕዝብ ኤርምያስ ሳይማረክ ደብዳቤ ጻፍ ተብሎ ነው የጻፈው። እና ደብዳቤ ሲመጣላቸው የተማረኩት ሕዝቦች ደብዳቤ መጣ ከሀገር ቤት፣ ደብዳቤ መጣ፣ ይነበብ ይነበብ፣ ሲነበብ 70 ነው የምትቆዩት የሚል። 70 ነው የምትቆዩት ማለት እኮ የእናንተ ትውልድ ያልፋል ማለት እኮ ነው። የሰው ዕድሜ 70 ቢበዛ 80 ነው። ለሚቀጥለው generation ነበር እግዚአብሔር promise እየገባላቸው። ለእናንተ የማስባትን ሀሳብ እኔ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ የሰላም እንጂ የክፉ ሀሳብ አይደለም እያለ የሚናገረው እግዚአብሔር 70 ትቆያላችሁ እያላቸው። ስለዚህ በዛ በተማረከ ሕዝብ ላይ እግዚአብሔር ፕሮግራም አልነበረውም ወይ? ነበረው። በጣም የሚገርመኝ የእግዚአብሔር ርኅራኄ ለተማረከ ሕዝብ የሚያዘን እግዚአብሔር እኮ ንገረና ንገረን፣ ህልሙን እናንተ ንገሩኝ። አንተ ያየኸው የተገላቢጦሽ ምንም የተገላቢጦሽ ምናምን የሚባል ነገር የለም። 3 ዓመት training የወሰዳችሁት ይህንንም ለመመለስ ስለዚህ መልሱልኝ። የተናገሩትን ቃል ተመልከቱ። ምዕራፍ 2 ቁጥር 11 ላይ ንጉሱም የሚጠይቀው ነገር የቸገረ ነው። እውነት ነው፣ የቸገረ ነው። መኖሪያቸው ከሰው ጋር ካልሆነ ከአማልክት በቀር በንጉሱ ፊት የሚያሳየው ማንም የለም አሉ። ይሄ ስጋ ለባሽ የሆነ ሰው አይችለውም ብለው ተናገሩ። ታዲያ ማን ነው የሚችለው? መኖሪያ የሰማይ access ያለው ሰው ነው ይሄን የሚችለው። መኖሪያቸው በሰማይ ካለ ከአማልክት ከነሱ ጋር connection ያለው ሰው ነው እንጂ እንዴት አድርጎ ይሄንን ሰው ሊነግርህ ይችላል? ከዛስ ዳንኤል እንደዚህ ብሎ ተናገረ። ቁጥር 15 ላይ ከ14 ጀምሮ፣ የዚያን ጊዜም ዳንኤል የባቢሎንን ጠቢባን ይገድል ዘንድ የወጣውን የንጉሱን የዘበኞቹን አለቃ አርዮክን በፈሊጥና በማስተዋል ተናገረው። ለንጉሱም አለቃ ለአርዮክ መልሶ የንጉሱ ትእዛዝ ስለምን ቸኮለ አለ። የሚገርም ድፍረት ነው። አቁም። እንዴት access አለው? ሊገባ ነው፣ በር ሊዘጋ ነው። ክብር ለእግዚአብሔር። በር ሲዘጋ ሰማይ ይከፈታል። የኢየሱስ ትምህርት ይሄ ነው። በማዕዘን ምናምን ደረጃ አይደለም። ግባ፣ ከዛ ዝጋ። የማን ላይ እላይ ይከፈትልሃል። ከዛስ በግልጥ ይከፍልሃል። ክብር ለእግዚአብሔር ይሁን። እግዚአብሔር የተአምራት አምላክ። በምድራችን ላይ አሁን በሰው የማይቻሉ case ኦች አሉ አይደለ? በቃ በ21 ቀን ውስጥ ዘርግፉት በጌታ። አትመጣም ጌታ ሆይ፣ እዚህ case ላይ አትመጣም፣ እዚህ case ላይ አትመጣም፣ እዚህ ነገራችን ላይ አትመጣም፣ እዚህ እስከ አትመጣም ብሎ በፊቱ መዘርጋት ይሁንልን። የዚያን ጊዜ እግዚአብሔር በተአምራቱ ይመጣል። ርዕዮተ ዓለም ይቀየራል። መንግስታት ያልፋል። የማታልፍ መንግስት አለች፣ የእግዚአብሔር መንግስት የምትል። ስለዚህ በሚያልፍ መንግስት ውስጥ በቅንነት በጨዋነት ነው ይሄ ጉቦን እንትን ሳናደርግ legacy ትተን ማለፍ ይሁንልን። ለሀገር መስራት በጣም መልካም ነገር፣ ለትውልድ ማሰብ በጣም መልካም ነገር፣ በጎ ነገር ማድረግ ከእያንዳንዳችን ከክርስቲያኖች የሚጠበቅ ነገር ነው። ግን ሁልጊዜ value system ኣችን የሚቃኘው የማያልፍ መንግስት እንዳለን በማሰብ ነው። በሚያልፍ መንግስት ለማያልፍ መንግስት ትልቅ legacy ትተን ማለፍ ይሁንልን። እንጸልይ እናቻ።
ክፍል የዮሐንስ መልእክት የመጀመሪያው መልእክት ቁጥር 1 እስከ 3 እና ቁጥር 7። ስለ ሕይወት ቃል ከመጀመሪያ የነበረውንና የሰማነውን በዓይናችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። ቁጥር 7። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን። የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። የእግዚአብሔር ቃል ነው።
የልጁ የኢየሱስ ክርስቶስ ደም ከኃጢአት ያድናል፣ ከሞት ያድናል፣ ከጥፋት ያድናል፣ ከውድቀት ያድናል። የልጁ የኢየሱስ ክርስቶስ ደም እሱ ብቻ ያድናል። ሌላ ደም የለም። የኢየሱስ ክርስቶስ ደም በመስቀል ላይ የፈሰሰው ያድናል።
የምናነበው የመጽሐፍ ቅዱስ ክፍል የዮሐንስ ወንጌል ምዕራፍ 6 ከቁጥር 54 እስከ 58 ያለውን ይሆናል። በጌታ ስም አነባለሁ። ሥጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻው ቀን አስነሣዋለሁ። ሥጋዬ እውነተኛ መብል ደሜም እውነተኛ መጠጥ ነውና፣ ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። ሕያው አብ እንደላከኝ እኔ ከአብ የተነሳ ሕያው እንደምሆን እንዲሁ የሚበላኝ ደግሞ ከእኔ የተነሳ ሕያው ይሆናል። ከሰማይ የወረደ እንጀራ ይህ ነው። አባቶቻችሁ መናን በልተው እንደሞቱ አይደለም። ይህን እንጀራ የሚበላ ለዘላለም ይኖራል። ይህ የእግዚአብሔር ቃል ነው።